ሰላም እንደምንውላችኋል የተወደዳችሁ የራብሳ ቴሌቪዥን ተመልካቾች፣ ከራብሳ ቴሌቪዥን የሰዓቱን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። በቅድሚያም አርዕስተ ዜናዎቹን እናስቀድም። ሶማሊያ በሶማሊላንድ የባህር ላይ ስምምነት ምክንያት የኢትዮጵያን የባህር ኃይል ልምምድ ጥያቄን ውድቅ አደረገች። የጃፓኑ ጠቅላይ ሚኒስትር በምርጫ ቢሸነፉም ስልጣን ላይ እንደሚቀጥሉ ተናገሩ። በዩክሬን የድሮን ጥቃቶች ምክንያት በሞስኮ የሚገኙ አየር ማረፊያዎች በጊዜያዊነት ተዘጉ። የእስራኤል ጦር በጋዛ እርዳታ እየተጠባበቁ የነበሩ 67 ፍልስጤማውያንን መግደሉ ተገለጸ። እነዚህንና ሌሎች መረጃዎችን በዝርዝር ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። ቅድሚያ ካደረግነው መረጃ ስንጀምር ሶማሊያ በሶማሊላንድ የባህር ላይ ስምምነት ምክንያት የኢትዮጵያን የባህር ኃይል ልምምድ ጥያቄን ውድቅ አደረገች። ሶማሊያ በዓለም አቀፍ ሕግጋትና በሀገሪቱ የሉዓላዊ የባህር መብቶች ላይ የሚደረጉ ጥሰቶችን በመጥቀስ ኢትዮጵያ በሶማሊያ የባህር ክልል ውስጥ በሚደረገው የባለብዙ ሀገራት ወታደራዊ ልምምድ ላይ ለመሳተፍ ያቀረበችውን ጥያቄ ውድቅ አድርጋለች። የመከላከያ ሚኒስትሩ አህመድ ሞሊም ፊቂ እንደተናገሩት የሶማሊያ መንግስት ኢትዮጵያ በአዲስ አበባ በተካሄደው የምስራቅ አፍሪካ የውጭ ጉዳይ ሚኒስትሮች ስብሰባ ላይ በባህር ዳርቻ ልምምድ ለመቀላቀል ፍላጎት እንዳላት በይፋ ከገለጸች በኋላ መደበኛ ተቃውሞን አቅርቧል። ፊቂ የየብስ ሀገር በውሃችን ውስጥ እንዲንቀሳቀስ መፍቀድ አንችልም ብለዋል። ሶማሊያ በመሬቷ፣ በባህሯና በአየር ክልሏ ላይ ሙሉ ሉዓላዊነትን ትጠብቃለች ብለዋል። በኢትዮጵያ በባህር ላይ ልምምዶች ላይ የሚደረግ ማንኛውንም ያልተፈቀደ ተሳትፎ ዓለም አቀፍ የባህር ላይ ሕግንና ብሔራዊ ደንቦችን ይጥሳልም ሲሉ አክለዋል። ኢትዮጵያ በሞቃዲሾ በተካሄደው ጉባኤ ላይ የባህር ኃይል አባላትን በአፍሪካ ሕብረት በሚመራው የሀውሶም ሰላም ማስከበር ተልዕኮ ውስጥ ለማውጣት ሀሳብም አቅርባ ነበር። ይህ ተነሳሽነት በሶማሊያ ባለስልጣናት ቀደም ሲል ከሶማሊላንድ የባህር ኃይል ጣቢያ ማስታወሻ ጋር የተያያዘውን ሰፋ ያለ የባህር ላይ ምኞቷን እንደገና የመጫወት ሙከራን አድርጓል ስልም ተመላክቷል። ፊቂ የየብስ ግዛቶች ከሶማሊያ መደበኛ ፈቃድ ውጪ በሌላ ሀገር ውስጥ ለማንቀሳቀስ ምንም አይነት ሕጋዊ መሰረት እንደሌላቸውም አጽንኦት ሰጥተዋል። ይህን አይነቱን ተሳትፎ የሚፈቅድ ምንም አይነት ቅድመ ሁኔታ ወይንም ሕጋዊ ማዕቀፍ የለም ሲሉ አክለዋል። ይህ የቅርብ ጊዜው ውዝግብ የተፈጠረው በ January 1 2024 በኢትዮጵያና በሶማሌላንድ መካከል በተፈረመው የመግባቢያ ስምምነት በተጠቀሰው ዲፕሎማሲያዊ ቀውስ ነው። በዚህ ስምምነት መሰረት ሶማሊላንድ በዓለም አቀፍ ደረጃ እውቅና የሌላት ቢሆንም ራሷን ሪፐብሊክ ብላ በማወጅ በበርበራ አቅራቢያ የሚገኘውን 20 ኪሎ ሜትር የባህር ዳርቻ ለባህር ኃይል ጣቢያ ልማት ለኢትዮጵያ ለማከራየት ተስማምታለች። በምላሹ ኢትዮጵያ የሶማሊላንድን ነጻነት በምልክት እውቅና መስጠቷን ያመላከተች ሲሆን ይህም ከሞቃዲሾ ከፍተኛ ውዝግብ አስከትሏል። የጃፓኑ ጠቅላይ ሚኒስትር በምርጫ ቢሸነፉም ስልጣን ላይ እንደሚቆዩ ተናገሩ። የጃፓኑ ገዢ ጥምረት በሀገሪቱ የላይኛው ምክር ቤት የነበረውን አብላጫ ድምፅ ቢያጣም ጠቅላይ ሚኒስትር ሺጌሩ ኢሺባ ከስልጣን ለመልቀቅ ምንም እቅድ እንደሌላቸው ተናግረዋል። እሁድ ዕለት ዜጎች ጠንካራ ፉክክር ለታየበት ምርጫ ድምፅ ለመስጠት ወደ ምርጫ ጣቢያዎች አምርተዋል። ይህ ምርጫ የተካሄደው በዋጋ ንረትና በአሜሪካን ታሪፍ ስጋት ምክንያት በሊበራል ዲሞክራቲክ ፓርቲና አጋሩ በሆነው ኮሜቶ ፓርቲ ላይ ቅሬታዎች እየተሰሙ ባሉበት ጊዜ ላይ ነው። የጃፓኑ ጠቅላይ ሚኒስትር እሁድ ድምፅ የመስጠት ሂደቱ ካበቃ በኋላ ባደረጉት የመጀመሪያ ንግግር ይህንን አስከፊ ውጤት በማክበር እንደሚቀበሉት ገልጸው ነገር ግን ትኩረታችን የንግድ ድርድር ላይ መሆኑን ተናግረዋል። ጥምረቱ ባለፈው ዓመት በጃፓን ከፍተኛ ስልጣን ባለው የታችኛው ምክር ቤት ውስጥ አብዛኛውን ድምፅ ያጣ ሲሆን ይህ ሽንፈት ያለውን ተጽዕኖ አሳይቷል። ገዢው ጥምረት 248 መቀመጫዎች ባሉት የላይኛው ምክር ቤት አብዛኛውን ወንበር መቆጣጠር እንዲችል 50 መቀመጫዎች ያስፈልጉት ነበር። አሁን በተጠናቀቀው ምርጫ ጥምረቱ ማግኘት የቻለው ግን 47 መቀመጫዎችን ብቻ ነው። ዋነኛው ተቃዋሚ ኮንስቲትዩሽናል ዴሞክራቲክ ፓርቲ 22 መቀመጫዎችን በመያዝ ሁለተኛ ላይ ሆኗል። ባለፈው እሁድ በተካሄደው ምርጫ የላይኛው ምክር ቤት ካሉት መቀመጫዎች ውስጥ ግማሾቹ ላይ ድምፅ የተሰጠ ሲሆን ተመራጮቹም ለ6 ዓመታት እንደሚያገለግሉ ተነግሯል።
በዩክሬን የድሮን ጥቃቶች ምክንያት በሞስኮ የሚገኙ አየር ማረፊያዎች በጊዜያዊነት ተዘጉ። ዩክሬን በሩሲያ ላይ የፈጸመቻቸውን የድሮን ጥቃቶች ተከትሎ በሞስኮ ከተማ የሚገኙ ዋና ዋና የአየር ማረፊያዎች ለጊዜው እንዲዘጉ መደረጋቸውን፣ ቢያንስ 140 በረራዎች መሰረዛቸውን የሀገሪቱ ባለስልጣናት ተናግረዋል። የሩሲያ መከላከያ ሚኒስትር ወደ ዋና ከተማዋ የተላኩ 27 ድሮኖችን ጨምሮ በአጠቃላይ 230 በላይ ሰው አልባ አውሮፕላኖችን መትቶ መጣሉን አስታውቀዋል። የሩሲያ አቪዬሽን ተቆጣጣሪ እንደገለጸው ዋና ከተማዋን ከሚያገለግሉ አራት ዋና ዋና አውሮፕላን ማረፊያዎች የሚሰጡትን አገልግሎት አቋርጠዋል። ከ130 በላይ በረራዎች ደግሞ አቅጣጫቸውን ለመቀየር ተገደዋል። ኋላ ላይ ግን ሁሉም መደበኛ ስራዎች ቀጥለዋል ሲሉ ተናግረዋል። ይህ በእንዲህ እንዳለ የሩሲያ አየር ኃይል በዩክሬን ላይ ባደረሰው ጥቃት ቢያንስ ሶስት ሰዎች እንደተገደሉ የክልሉ ባለስልጣናት ተናግረዋል። የሩሲያ ቱር ኦፕሬተሮች ማህበር እሁድ ዕለት እንዳስታወቀው በጥቃቶቹ ምክንያት በሞስኮ የሚገኙ አየር ማረፊያዎች በ24 ሰዓት ውስጥ 10 ጊዜ ተዘግተዋል። ከሞስኮ በስተ ደቡብ ምዕራብ የሚገኘው የካሉጋ ክልልም የጥቃቱ ኢላማ ከነበሩ አካባቢዎች መካከል መሆኑ ተጠቅሷል። የሩሲያ መከላከያ ሚኒስቴር ከቅዳሜ ጠዋት ጀምሮ ጥቃት ለማድረስ የተሰማሩ 45 ድሮኖችን መጥለፉን ከገለጸ በኋላም በዚህም ጥቃት ምክንያት የካሉጋ ዓለም አቀፍ አውሮፕላን ማረፊያ በተመሳሳይ ጊዜ ተዘግቷል። ሮስቶቭና ብሪያንስክን ጨምሮ በዩክሬን ድንበር አቅራቢያ ባሉ አካባቢዎች እንዲሁም በጥቁር ባህር ላይ ድሮኖች መመታታቸውን የሩሲያ መከላከያ ሚኒስቴር ገልጿል። በጥቃቶቹ የሰው ሕይወት ስለ መጥፋቱ ግን የተባለ ነገር የለም። የዩክሬን የድሮን ጥቃቶች ሩሲያ ውስጥ ጉዞዎችን ሲያስተጓጉል ይህ የመጀመሪያ አይደለም። በግንቦት ወር ኬቭ በ24 ሰዓታት ውስጥ ከ500 በላይ ድሮኖችን ማስወንጨፏን ተከትሎ ቢያንስ 60 ሺህ መንገደኞች በመላ ሀገሪቱ በሚገኙ በአውሮፕላን ማረፊያዎች ውስጥ ለመቆየት ተገደው እንደነበር የሚታወስ ነው። የተወደዳችሁ ተመልካቾቻችን፣ ለዕለተ ሰኞ ሐምሌ 14 ቀን 2017 ዓመተ ምህረት ለቀን የያዝንላችሁ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር ኢሳያስ አሸናፊ ነበርኩኝ። በያላችሁበት መልካሙን ሁሉ ተመኘን።